መቼም በሀገራችን ሐሰተኛ የገንዘብ ኖቶችን በወረቀት ላይ አትሞ መጠቀም አዲስ ነገር አይደለም። ብዙዎች ተጭበርብረዋል፣ አልቅሰዋል። የዛሬው ግን ለማመን የሚከብድ የዓለማችን የሀያላን ሴራ ነው። ሰሜን ኮሪያ በአሜሪካ ላይ የከፈተችው ዘመቻ፣ በሐሰተኛ የገንዘብ ኖቶች አሜሪካን መታለል። የአሜሪካ የወንጀል መርማሪ ተቋም super note ብሎ የጠራቸው በሰሜን ኮሪያ ውስጥ የሚታተሙ ከአሜሪካ 100 ዶላር የገንዘብ ኖቶች ጋር ፍጹማዊ መመሳሰል ያላቸው ዓለምን በአንድ እጁ አፉን እንዲጭን አድርጎታል። የገንዘብ ኖቶቹ እንኳን በአይን አይቶ ለመለየት ይቅርና የባንክና ሌሎች የምርመራ ሂደቶችን በተሳካ ሁኔታ አልፎ በባንኮች ውስጥ ተቀምጧል። ሰሜን ኮሪያ ይህን ያህል ርቀት ተጉዛ የአሜሪካን የገንዘብ ኖቶች ማተሟ ሚስጥሩ ምን ይሆን? የዛሬው ቪዲዮ የሚተነትነው ይሆናል። ቻናሌን subscribe በማድረግ ተከታተሉ። በፊሊፒንስ አካባቢ የሚሰሩ አስገራሚ ችሎታ ያላቸው የባንክ ሰራተኞች ከወትሮ ጊዜ ከለመዱት የ100 ዶላር የገንዘብ ኖት በተለየ አዲስ ኖት ያገኙ ይመስል በተደጋጋሚ ገንዘቡን በጥልቀት ይመረምራሉ። ለዚህም ዋነኛ ምክንያቱ በየጊዜው ተለዋዋጭ የሆኑ የ serial number ወይም ደግሞ የመለያ ቁጥር ድግግሞሽ ሲሆን በውስጡ የሚያልፍ ብርሃንን ይዞ የሚያስቀር የገንዘብ ኖት መሆኑን ልብ ብለው አስተውለዋል። ጊዜ ሳያጠፉ ለአሜሪካ የደህንነት መስሪያ ቤት ጉዳዩን ይፋ አደረጉ። የአሜሪካ የደህንነት መስሪያ ቤት ወዲያውኑ የተጠረጠሩትን የገንዘብ ኖቶች ወደ ምርመራ አስገብቶ ስራውን ጀምሯል። አሁን የተጠረጠሩት የ100 ዶላር ኖቶች ምርመራ ክፍል ገብተዋል። ባለሙያዎች ሙሉ የፎረንሲክ ምርመራ ለማድረግ ተዘጋጅተዋል። የመጀመሪያው ምርመራ የአልትራቫዮሌት ጨረሮችን በመጠቀም በህትመቱ ላይ የተካተቱ አንጸባራቂ፣ አብረቅራቂ ምልክቶችን ማየት ሲሆን አንዳንድ ኖቶች ይህንን ማድረግ ሳይችሉ ቀሩ። የቀሩት ግን በተሳካ ሁኔታ የመጀመሪያ ምርመራውን አለፉ። ሁለተኛው ምርመራ ረቂቅ ማይክሮስኮፖችን በመጠቀም በህትመት ወቅት የተከናወኑ ድብቅ ምስጢራዊ መስመሮችን ተመለከቱ። በስፔክትሮስኮፕ ጨረሮችን በመጠቀም ገንዘቦቹ የተሰሩበትን ኬሚካል ለማወቅ ቻሉ። ቀጥሎ በገንዘቡ ላይ የተገኙ የ serial numbers ወይም ደግሞ የመለያ ቁጥሮችን በተደጋጋሚ ቁጥሮቹን በጉልህ መነጽር ምርመራ አደረጉባቸው። ሁሉንም እስካሁን ያደረጉትን ምርመራ በተሳካ ሁኔታ ሲያልፉ ቆይተዋል። አሁንም ከጥርጣሬ ነፃ መሆን አልቻሉም። ምክንያቱም ብዙ ፍንጭ ሰጪ ነገሮች ተገኝተዋል። ገንዘቡ የታተመበትን የኖቶቹን ይዘት አጠኑ። አሁንም ተመሳሳይ ነው። በመጨረሻ አንዲት ፍንጭ አገኙ። ከገንዘቡ ኖት ላይ ከሚገኘው ከቤንጃሚን ፍራንክሊን ምስል ስር የምትገኝ የመስመር ክፍተት ከኋላ በኩል ያለች ተመሳሳይ ደማቅ መስመር የተገኙት ብቸኛ የሐሰተኛ የገንዘብ ኖቶቹ መለያ ነበሩ። ይህን ያህል እንዴት ተመሳሳይ እንደሆነ የአሜሪካን የገንዘብ የህትመት ቀመር ከየት አግኝተው ያለአንዳች ስህተት ኮፒ ማድረግ ቻሉ? እነማን ይሆኑ የሚለው የአሜሪካውያን የቤት ስራ ሆነ። በሰዓቱ ይህንን ያደርጋል ብለው የጠረጠሩት ሀገር አልነበረም። ቀጥሎ በድንገት አምስት ከሰሜን ኮሪያ ወደ አሜሪካ የመጡ አምስት ሰዎች 500 ሺህ የአሜሪካን ዶላር ቀደም ብለው ከተያዙት ሐሰተኛ ኖቶች ጋር ተመሳሳይ የሆኑ ገንዘቦችን ይዘው በቁጥጥር ስር ዋሉ። ከዓመታት በኋላ አንዲት ሌላ ሴት በ100 ዶላር ኖቶች የተሞላ 100 ሺህ የአሜሪካን ዶላር በሳምሶናይት ይዛ ተያዘች። በገንዘቡ ላይ ምርመራ ሲደረግ ከቀደመው ሐሰተኛ የገንዘብ ኖቶች ጋር ተመሳሳይ ነው። ጉዳዩን ለማጠቃለል የአሜሪካ የደህንነት ሰዎች ቀላል ሆኖላቸዋል። ከኮሪያ የተያዙትን ሰዎች ጥልቅ ምርመራ ከተካሄደባቸው በኋላ የአሜሪካ ሰዎች አንድ ፍንጭ አገኙ። ይሄውም ላለፉት 20 ዓመታት ሐሰተኛ የገንዘብ ኖቶችን በማምረት ገበያውን ስታጨናንቅ የቆየችው ሰሜን ኮሪያ መሆኑን ደረሱበት። በኋላ ምርመራው ቀጥሎ ሲረጋገጥ ሰሜን ኮሪያ በዋና ከተማዋ ፒዮንግያንግ ውስጥ በሚገኝ አንድ ግዙፍ ህንፃ ውስጥ ትልቅ ማሽን አስገብታ ለዓመታት ቢሊዮን ዶላሮችን ስታመርት ቆይታለች። ይህን የሚያውቁት ከፍተኛ የመንግስት ባለስልጣን ናቸው። በዓለም አቀፉ ገበያ የሰሜን ኮሪያ ገንዘብ የሆነው ወን ተፈላጊ አይደለም። ዋጋው ከኢትዮጵያ ብር ቢያንስ እንጂ አይበልጥም። ይህን ችግር ለመፍታት የአሜሪካን ዶላር ማተም እንደ መፍትሄ አድርገው ወስደውታል። ምክንያቱ ደግሞ ሰሜን ኮሪያ ለሌሎች ሀገር የምትሸጠው ሚሳኤልና የኒውክለር መሳሪያ በቂ ሆኖ ዶላር ማስገባት ስላልቻለ የራሳቸውን ማቀነባበሪያ ከፍተው ቢሊዮን ዶላሮችን ያትማሉ። በ1991 የሶቪየት ህብረት መውደቁን ተከትሎ ሰሜን ኮሪያ ብቸኛ ሀገር ሆና ከውጭ የሚመጣላትን እርዳታ አጥታለች። በሳተላይት ምስል ሊገኙ የማይችሉ ድብቅ ቦታዎች ላይ አስገራሚና ሚስጥራዊ በሆነ መንገድ ማን ምን እየተካሄደ እንኳን ሳያውቅ ገንዘቡን አምርተው ያስቀምጣሉ። አሁን የአሜሪካ መንግስት የራሱን ገንዘብ በመለወጥ ቀደም ብለው አምርተው ያከማቹትን ዶላር ከጥቅም ውጭ ለማድረግ ተዘጋጀ። አዳዲስ የሚባሉ በቁጥር እጅግ የላቁ ምልክቶችን በገንዘቡ ላይ አስገባ። አስገራሚ የህትመት ጥበብ የታየባቸውን የገንዘብ ኖቶች ማምረት ጀመረ። አሁን ቀደም ብለው የሚያውቁት ቀመርና ቅርጽ ዋጋ የለውም። ሁሉም እንደ አዲስ ተቀይሯል። አዲሱ ገንዘብ ቀደም ብሎ ከነበረው የፍራንክሊን ምስል የበለጠ በትልቁ ታትሟል። አዳዲስ ጌጦች ተጨምረዋል። በገንዘቡ ላይ የተቀመጡ የደህንነት መጠበቂያ ምልክቶች ቅደም ተከተላቸውን ጠብቀው በገንዘቡ ላይ ሰፍረዋል። ይህ የአሜሪካ ድርጊት ለሰሜን ኮሪያ ማስጠንቀቂያ የሚሰጥ ነበር። አሁንም አርፈው አልተቀመጡም። ገንዘቡ ሲታተም የሚጠቀመውን የቀለም ቀመር ማግኘት የመጀመሪያው እርምጃቸው ሆነ። አሁን በፋብሪካዎች ውስጥ ሰላዮችን እየተጠቀመች የቀለም አወቃቀሩን ማጥናት ያዘች። ከአሜሪካ መንግስት ውል ወስዶ የቀለሙን ማዘጋጀት ሂደት በጥብቅ የሚያካሂደው በደህንነት ውል ተፈራርሞ ቀለሙን የሚያመርተው የስዊዝ company ሲሆን የቀለማቱን ፎርሙላ ለማንም አሳልፎ እንደማይሰጥ ይታወቃል። ይሁን እንጂ አሁን ሰሜን ኮሪያ የራሷን የስለላ አቅም ተጠቅማ አግኝቻለሁ ያለችውን የቀለማት እውቀት ተጠቅማ በድጋሚ ሐሰተኛ የብር ኖቶችን ማምረት ቀጠለች። የአሁኑ ለውጥ ለአሜሪካውያን የገንዘብ ኖቶችን መቀየር ብቻ አልነበረም። የበለጠ የደህንነት ቁጥጥር እንዲያደርግ የምርመራ ትዕዛዝ ለኤፍቢአይ አሳልፎ ሰጠ። መንገደኞቹን፣ ተጓዦችን በጥብቅ መፈተሽ ጀመረ። Operation Smoking Dragon ብለው የሰየሙት ስለላ የሐሰተኛ የብር ኖቶችን የያዙ የገንዘቡ ማከማቻዎች ላይ እንዳሉ የተያዙትን ኤፍቢአይ ወደ እስር ቤት አስገባ። እርስ በርስ አንዳቸው አንዳቸውን እያጋለጡ ከ2 አስርት ዓመታት በላይ በቻይና፣ በታይዋን የሚገኙ ሐሰተኛ የገንዘብ ኖት አዘዋዋሪዎችን ሳይቀር መያዝ ተቻለ። አስገራሚው ነገር ገንዘቦቹ ወደ ገበያው የሚዘዋወሩት በመርከብ ተጭነው በሚመጡ የህፃናት አሻንጉሊት ውስጥ ተሰፍተው መሆናቸው፣ በየሀገራቱ ተበታትነው ይህን የገንዘብ ዝውውር የሚያደርጉትን አንድ በአንድ እየተዘዋወሩ በቁጥጥር ስር ዋሉ። በመጨረሻ በድምሩ 5 ሚሊዮን የሚሆን ሐሰተኛ የብር ኖቶች መሰብሰብ ተቻለ። ይህን ላለፉት አስርት ዓመታት በገበያ ውስጥ ሲንቀሳቀስ የነበረ ገንዘብ ነው። አሁን የመጨረሻ የሆነው የኤፍቢአይ ኦፕሬሽን ባንኮ ዴልታ የተባለ በቻይና የሚገኝ አንድ ባንክ ሐሰተኛ የብር ኖቶችን በማስገባት በመጠርጠሩ ምርመራ ተጀመረበት። በሰዓታት ውስጥ በሰሜን ኮሪያ ውስጥ የተጠረጠሩትን 25 ሚሊዮን ዶላር እንደያዙ ገንዘቡን በቁጥጥር ስር አዋሉት። ይህ ገንዘብ የተያዘው በሰሜን ኮሪያ ታማኝ የሆኑ ትልልቅ የመንግስት ቦታዎችን የሚመሩ ባለስልጣናት አካውንት መሆኑ ጉዳዩን የበለጠ ከባድ አድርጎታል። በሩቅ ምስራቅ የሚገኙ ሁሉም ባንኮች ወዲያውኑ ከሰሜን ኮሪያ ጋር የሚሰሩትን የገንዘብ ልውውጥ አቆሙ። አሁን አሜሪካ የሐሰተኛ የገንዘብ ኖቶችን ተቆጣጥራለች። በዚህ ሰዓት ሰሜን ኮሪያ ተዳከመች። ምንም አይነት የውጭ ግንኙነት ማድረግ አትችልም። የገንዘብ አቅማቸው እየተዳከመ ነው። እነ ኪም ተጨንቀዋል። በአስቸኳይ ፓርቲያቸውን ጠርተው መከሩ። አሁን ውሳኔው ተቀይሯል። ሀገሪቱ ከሚሳኤል፣ ከኒውክሌር የምታገኘው የገቢ ምንጭ ሀገሪቷን ሊለውጥ እንደማይችል ያምናሉ። አሁን ኒውክሌር አስወግደው ከዓለም አቀፉ የእርዳታ ድርጅቶች ከነዳጅ እስከ ዲፕሎማሲ ሀገራቸውን የሚያሳድጉበት፣ እጣ ፋንታቸውን የሚቀይሩበት እድል ተሰጣቸው። ሀገራቸውን የሚያሳድጉበት። በ2003 አንቀበልም ያሉትን የኒውክሌር ስምምነት በ2005 በሁኔታው ተስማሙ። አስገራሚው ነገር ሰሜን ኮሪያ እንዴት የኒውክሌር ስርጭትን የሚገድበውን ስምምነት ሊቀበሉ ቻሉ የሚለው ነው። ነገሩ ወዲህ ነው። ሰሜን ኮሪያ ስምምነቱን ስትቀበል ወደር የማይገኝላቸው ሚሳይሎችን፣ የኒውክሌር መሳሪያዎችን አምርታ ከጃፓን፣ ከደቡብ ኮሪያ እንዲሁም ከአሜሪካ የበለጠ የአየር መከላከል ስርዓትን ገንብታ አጠናቃ ጨርሳለች። ዓለም ሰሜን ኮሪያ እየተሳለቀች መሆኑን ለመረዳት ግን ጊዜ አልፈጀበትም።